እንዴት ነህ እሱ?
አላ አልሐምዱሊላህ።
ጥያቄ ነበረኝ።
መርሀባ።
የጓደኛ ጥያቄ ነው። እሷ ስለማይምኔት የላትም እና ነው ቀርጬ ላስታልፍላት ነው። አባቴ በእኔ መህር ብር የመህሬን ብር ወስዶብኛል ሁለት ጊዜም ሳገባ አለች እና የመህሩን ብር ወስዶ እናቴ ሟች ስለሆነች ወርቅ ይገዛል ለእናቴ አለች፣ ለእንጀራ እናቷ ማለት ነው። እና የኔን ብቻ ሳይሆን የሁላችንም እየወሰደ ለሚስቱ ነው ወርቅ የሚገዛው። ለምን ብዬ ስጠይቅ ልጅ አይደለሽም ይለኛል። አሁን ያለችው እሷ በስደት ዓለም ነው። አባቴን አልደውልለትም። የእህቶችንም የመህር ብር እየወሰደ ለሚስቱ ወርቅ ስለሚያለብስ ለምን ስለው ደግሞ ልጅ አይደለሽም ውጡ ተቤት ስለሚለን አባቴን አላናግረውም። አሁን ሀቁ ይይዘኛል ወይ?
አባቷ አጥፍቷል። በመጀመሪያ ሴት ልጅ ከባሏ የሚሰጣት መህር የእርሷ ስጦታ ነው። ማንም ሰው ሊቀማት አይገባም። የራሷ ሀቅ ነው። አላህ ስብሓነሁ ወተዓላ ለእርሷ እንደሚገባ ማንም ሊወስድባት እንደማይገባ ሲገልጽ ሱረቱ ኒሳ ላይ ምን አለ? ወአቱ ኒሳአ ሱዱቃቲሂነ ኒሕላ ይላል። ሴቶችን የመህር ስጦታቸውን ከውስጣችሁ ደስ ብሏችሁ ስጧቸው ይላል። ስለዚህ ለእርሷ የሚሰጥ ሐቅ ነው። መህር ማለት ምንድን ነው ብላችሁ የምትጠይቁ ካላችሁ፣ መህር ማለት አንድ ሴት ልጅ በምታገባ ጊዜ ከባሏ ሊሰጣት የተወሰነላት የሆነ የአላህ ውሳኔ ነው። ሊሰጣት የሚገባ ስጦታ ነው። ባል መጀመሪያ ሚስት ስታገባ በስጦታ አስደስታት ተብሎ ተደንግጎበታል። ኢስላም ለሴት ልጅ ወላሂ ላዚም ቆይ የአንድ ፕሮግራም አዘጋጅቼ በዚህ ሰሞኑን ኢንሻአላህ ኢስላም በሴት ልጅ ያላት ትልቅ ቦታ በሚል አንድ ፕሮግራም አዘጋጅላችኋለሁ ኢንሻአላህ። ኢስላም ምን ያክል ለሴት ልጅ ትልቅ ቦታ እንደሰጠ ትረዳላችሁ።
አሁን
ምክንያቱም በርካታ ጴንጤ ልጆች ምናምን ሴት ልጅን ደካማ ጎን ስለሚያውቁ ኢስላም ሴት ልጅ ይጨቁናል እያሉ ቪዲዮዎችን እየሰሩ ነው። ሌላ ያላቸው የምትሰብክበት ማስረጃ ሳይኖረህ ሲቀር ስለ እምነትህ ሰዎችን በደካማ ጎን መጥተህ እንዴት አድርጌ በሃይማኖታቸው ላይ እንትን ልበል እያሉ ይፈጥራሉ። من أحقر الناس هؤلاء።
እስኪ አሁን እኔ አባቷን አኩርፈዋለች።
እንዴ መረጋጋት መረጋጋት መረጋጋት።
የወላጅ ሀቅ ይዛታል። አኩርፈዋለች። አታናግረውም። በ2 ዓመት 3 ዓመት ሆኗታል።
እና ኢስላም ለሴት ልጅ የሰጠው ትልቅ ክብርና ቦታ በሚል እዚያ ላይ ኢንሻአላህ በደንብ አድርጌ እነግራቸዋለሁ። ወላሂ ላዚም ኢስላም ሴትን ልጅ ማለት ነው እንደ እንቁ ነው የሚያያት፣ እንደ እንቁ በጣም እንክብካቤ ሊደረግላት እንደሚገባ የሚያመላክቱ በርካታ አጠቃላይ የአላህ ስብሐነሁ ወተዓላ ህግጋቶች ሴቶችን በተመለከተ ለሴት ልጅ በጣም ትልቅ ክብርና ቦታ እንዲሁም ደግሞ እንክብካቤ እንደሚገባት እርሷን የተንከባከበና ያሳደገ ሁሉ በጣም ኧረ ወላሂ ላዚም ቆይ እኔ እነግራቸዋለሁ። አንድ ፕሮግራም አዘጋጅቼ ሴት ልጅ በኢስላም ያላት ቦታ ብዬ እንደውም ሁላቸውም እንዲመጡና እንዲሰሙ ይህንን እንትን የሚሉ በተለይ የሌላ እምነት ተከታይ ልጆች በርካቶችን እንዲህ እያደረጉ እንትን ነው የሚሏቸው ኢስላምን ሴት ልጅን እንደሚጨቁን እያሉ ወላሂ ላዚም ያልሆኑ ነገራቶችን ሲነግሯቸው ትሰማላችሁ። ኢስላም ለሴት ልጅ በጣም ትልቅ ቦታ የሰጠ ሃይማኖት ነው። ግልጽ ነው። መርሃባ ኢንሻአላህ ከ3 ቀን ከ4 ቀን በኋላ ፕሮግራሙን አዘጋጅላችኋለሁ። እሺ እህታችን ወደ አንቺ ስንመለስ መህር ለሴት ልጅ የተወሰነላት የአላህ ስብሐነሁ ወተዓላ ስጦታ ነው።
ኢንሻአላህ።
ባሏ ሲያገባት መጀመሪያ ሴት ልጅ ስታገባት በመጀመሪያ በስጦታ አስደስታት ተብሏል። ያን ስጦታ ደግሞ ማን እንዲወስን ነው የተፈቀደላት? ራሷ ሴቷ ትወስን ነው ያለው አላህ ስብሐነሁ ወተዓላ። አንተ በራስህ እንኳን አይደለም ይህን ያክል እንዲህ እንዲህ አይነት ስጦታ ፈልጋለሁ ብላ መህር ማለት እየነገርኳቸው ነው ያጀማ። መህር ማለት ሴት ልጅ በምታገባ ጊዜ ከባሏ ሊሰጣት የተወሰነላት የሆነ ስጦታ ነው። ማን የወሰነው? አላህ ስብሐነሁ ወተዓላ።
ያንንም እርሷ በራሷ በፈለገችው መልኩ ነው። ይህን ያክል እንዲህ ምናምን ብላ የፈለገችውን ስጦታ መጠየቅ ትችላለች። ያንን ሊሰጣት ይገባል እርሱ። እርሷም ስትጠይቀው አቅሙን ያማከለ በሆነ መልኩ ነው። እሺ፣ እና ወደ አንቺ ስመጣ አባት የሴት ልጁን መህር እየቀማ መውሰድ አይችልም፣ አይፈቀድለትም። የሴት ልጅ መህር ለራሷ ነው የተወሰነላት። እርሷ እንደፈለገች ማድረግ ትችላለች። فلها كل الحقوق في التصرف به كما تشاء። አላህ سبحانه وتعالى قال في سورة النساء وآتوا النساء صدقاتهن نحلة ይላል። ሴቶችን የመህር ስጦታቸውን ከውስጣቸው ደስ ብሏቸው ስጧቸው ብሏል። ስለዚህ ያ ነገር የእርሷ ሐቅ ነው። ማንም ሰው ሊወስድባት አይገባም። አባቷም እናቷም ማንም። በፍላጎቷ ግን ከሰጠች ለአባቷ ችግር ገንዘቧን አባትን አኩርፈዋለች ያልሽው እሱ ስህተት ነው። ያ ጥፋቱ እንዳለ ሆኖ ልታኮርፈው አይገባም። በዚህ ግልጽ ነው አይደለም? መህር ገንዘብ ወሰደብኝ ብላ አባቷን ማኩረፍ አግባብ አይደለም
ኢንሻአላህ።
እና አታኩርፈው፣ ይቅርታ ጠይቃ እንዳውም ከእርሱ ጋር በጥሩ ትኗኗር ምድር ላይ እስካለች ድረስ። አላህ ስብሐነ ወተዓላ ወሳሒብሁማ ፊ ዱንያ ማዕሩፋ ይላል። ወላጆቻችሁን በዚህ በቅርቢቱ ዓለም ህይወት ላይ በጥሩ ሁኔታ ተኗኗራቸው ይላል። ሰላሙ አለይኩም ዜድ አኺራ እህቴ እንዴት ነሽልኝ? ጥያቄ የምጠይቅልኝ ጓደኛዬ በዱባይ 8,000 ድርሃም ተበደረች እና ወላሂ እመልስልሻለሁ ብላ አበደርኳት። ከዛ አሁን አለ አል ማለት ምን ማለት? እሺ ምንድን ነው የምትበላው ይላል። The wine of the wine መህር እንኳን ይኑረኝ እንጂ እንዴት ነው ተወው የምለው? እሺ 8 ወር ሲሞላ ነው፣ አመት ሲሞላ ነው የምትሰጠው። እሺ ዘካ يجب إذا تم النصاب وحال عليه الحول فقد وجب الزكاة።
ኢንሻአላህ።
አመት ሲሞላው ያለሽን ገንዘብ ለ40 ተካፍሊና ዘካ ታወጫለሽ።
ኢንሻአላህ ጀዛኩም አላህ ኸይራን። ሁላችሁም በዱዓችሁ አትርሱ። ሁላችንም በዲናችን እንጠንክር። አንተንም አላህ ኸይር ጀዛህን ይክፈልህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ።
እሱ እንዴት ነህ?
አለሁ አለሁ፣ ሰላም ነው።
ናፍቀኝ ነበር። ሰሞኑን ደግሞ ገብቼ አላውቅም መሽቁሉኝ። ሁለት ጥያቄ አለኝ። አሁን
መርሐባ።
ለእናቴ በህይወት አለች ዑምራ መስራት ትችላለሁ? እኔ ለእናቴ ብዬ።
ወላሂ አንዳንድ ዑለሞች ከሞቱ ነው መስራት የሚቻለው ይላሉ። ሌሎች ደግሞ ችግር የለውም የሚላላችሁ።
እና የትኛው ያመዝናል?
መይታ ስራ አላት ኢንሻአላህ። በቻልክ ማምጣትና ማሰራት ካልተቻለ ችግር የለም። ልክ በህይወት እያለች ለእርሷ ሰደቃ የመስጠት ያክል ነው።
እንዴት ይታያል መሴ?
ሽማግሌ ነው የምሰራው ማለት አልገባኝም።
ሽማግሌ መጠወር ማለት ነው።
እንትንን ማጽዳት ምናምን አይቻልም ወንድሜ።
አዎ።
አፍረት የሌላ ሰው አፍረት ገላ ማየትም ሆነ መንካት አይፈቀደም በኢስላም። በዚህ ስራ ቀይረው።
ወላሂ ስለዚህ መቀየር አለብኝ ማለት ነው። እሺ አተሳቁ። ውጭ ላይ ያሉት ይስቃሉ። ሳምንት ጨርሻለሁ።
እናንተ አትሳቁ፣ አልቅሱ። እሱ ወንድማችን
እሺ።
ምናምን የለም ወጣ እንዴ? የሰላም በተራ ነው ማስገባቸው። እሺ አስገባኝ የምትሉ ልጆች ላኩና በተራ ትገባላችሁ። አንዱን አስቀድሜ አንዱን ላስገባ አልችልም። እሺ ባጭሩ አንድ አባት አባታችሁ አይደለሁም ብሎ ከራቀን አልፎም በሕግ ካስጠነቀቀን የአባትነቱ ሀቅ አለብን ወይ? ላ ከላስ አባታችሁ አይደለሁም ብሎ ጭራሽ በሕግም እንትን ካላችሁ ከላስ ተውኝ ካላችሁ ተውት። የዛኔ በቻላችሁት አቅም ለመቅረብና ለእርሱ የልጅነት የአባትነቱን ሀቅ ልትወጡለት ሞክሩ። አልፈልግም ራቁኝ ካለ ግን የዛኔ ሀቅ የለባቸውም። ጎረቤት ያድርግህ አላህ ጀነትን፣ የረሱል ጎረቤት ያድርግህ አላህ ጀነትን ይወፍቅህ። አሚን። እንደሚመጣ ግልጽ ነው አይደለም? ጠይቁና ከዚያ ከብር ከዚህ ጀምሮ ነው ዘካተል ማል የሚወጅበው። 595 ግራም ብር ምን ያክል እንደሚመጣ በወርቅ ከሄደን 85 ግራም። ወርቅ ቤት የሚያውቅ ሰው ካለ አንድ ደውሎ ቢጽፍልን በጣም ደስ ይለኛል። የዘካ መጠን እንድንነግራቸው ከዚህ አሁን የዚህ ዓመት ዘካ በምን በስንት እንደሚወጣ ማለት ነው። የሚያውቅ ሰው አለ? በአካባቢያቸው ኢትዮጵያ ያላቸው ልጆች ወርቅ ቤት የምታውቁ ካላችሁ ስልክ ያላችሁ አንድ የደውላችሁ ብትጽፉልን በጣም ደስ ይላል። ወርቅ ቤት በአካባቢያቸው ስንት እንደሚሸጥ በዚያ ኢትዮጵያውያኖች ዘካ ስታወጡ በዚያ መሰረት ታወጣላችሁ።
Hello ሁሴን፣
መርሃባ እንግዲህ።
አንድ ሁለት ጥያቄዎች አሉኝ።
እሺ።
አንደኛው ጥያቄ አሁን አሻንጉሊት ምናምን መልቀቅ መላክ ይቻላል ወይስ አይቻልም?
ወላሂ እነዚህ comment ላይ የምታያቸው ለማለት ፈልገህ ነው?
እነዚህንም ብቻ ሲሆን አሁን በተለያየ ሚዲያ ሲያያቸው አሻንጉሊት የሚልኩ ሰዎች አሉ። ግን ሼክ ሲጠየቅ ምንም ነገር
ይኸውልህ እንዲህ ብሎ ቅርጽ ይዘው የሰውን ቅርጽ የያዙ ከሆኑ አይቻልም። እነዚህ ግን ዑለሞች ተጠይቀው በእነዚህ ላይ ኺላፍ አላቸው። እነዚህ ነገራቶች የሰውን ቅርጽ አይደለም የያዙት። የሰውን ቅርጽ የያዙ ከሆኑ ሙሉ በሙሉ አዎ ይዛል። እነዚህ ግን مجرد أشياء تتفهم بها يعني ግልጽ ነው አይደለም? ስሜትን ለመግለጽ ናቸው እነዚህ እንጂ የሰውን ቅርጽ የያዙ ነገራቶች አይደሉም። ሌሎች ደግሞ አይ በጥንቃቄ ሲባል ራቋቸው ያሉ አሉ። لكن هذه لا تدخل في الصور ፈጽሞ ይህ ከስዕል አይካተትም።
ችግር የለውም ማለት ነው። እሺ፣ ሁለተኛው ጥያቄ ክርስቲያን ሆነውን ሰው አሰላም አለይኩም ማለት ይቻላል ወይስ እሱ አሰላም አለይኩም ካለ አለይኩም ሰላም ማለት ይቻላል?
የሌላ እምነት ተከታዮችን አሰላሙ አለይኩም ማለት አይቻልም። ምክንያቱም አሰላሙ አለይኩም የሚለው ቃል ሰላምታ ብቻ እንዳይመስላችሁ ዱዓም ጭምር ነው በውስጡ ያለ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ማለት በአንተ ላይ የአላህ ሰላምና እዝነት በረከቱ ይስፈንብህ እያልክ ነው። እንዴት ብሎ ነው አላህ የካደ ሰው የአላህ እዝነት ሰላም በረከት ይስፈንብህ ብለህ ዱዓ የምታደርግበት? አይቻልም። ግልጽ ነው አይደለም? ነገር ግን እሱስ አሰላሙ አለይኩም ካለኝ ወደሚለው ስንመጣ ደግሞ የሌላ እምነት ተከታይ አሰላሙ አለይኩም ካላችሁ ወአለይኩም ብላችሁ ነው የምትመልሱት። ወአለይኩም ብቻ። ይህ ነው ሐዲስ ላይ የመጣ። የሆነ ጊዜ አይሁዶች መጡና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሰላም አለይኩም አሉ። አለይኩም አላቸው። በዚህ መሰረት ነው የምትመልሱት።
ጀዛከላህ ኸይር። ሶስተኛው ጥያቄ
አንድ ሐዲስ ላይ ምን አሉ? አንድ ሐዲስ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? لا تبدأوا اليهود والنصارى بالسلام فإن سلموا عليكم فقولوا وعليكم። አይሁዶችና ክርስቲያኖችን አሰላሙ አለይኩም ወረሕመቱላህ በረካቱ ብላችሁ እናንተ ሰላምታን አትጀምሩላቸው አሉ። ነገር ግን እነሱ አሰላሙ አለይኩም ካሏችሁ ወአለይኩም በሏቸው ብለዋል። ይህ አሰላሙ አለይኩም የሚለው ሰላምታ ከየት ነው የመጣው ወደሚለው እንምጣ።
አይኔት
ምን አላህ ስብሓነሁ ወተዓላ ከፈጠረው በኋላ ምን አለው? ያ አደም አለው፣ አንተ አደም ሆይ اذهب إلى هؤلاء الملائكة፣ ሂደው ወደ እነዚያ መላእክቶች መላኢኮች ጋር ሂድ አለው። وسلم عليهم قل لهم السلام عليكم፣ ሂድና ወደ እነዚያ መላእክቶች ሰላምታን አቅርብባቸው፣ እንዲህ ብለህ ነው የምታቀርብባቸው ሰላምታን፣ አሰላሙ አለይኩም ወረሕመቱላህ በረካቱ በላቸው አለ። ከዚያም ይመልሱልሃል አለው አላህ ስብሓነሁ ወተዓላ። ይህ አንተ የምትል አላቸው ሰላምታና እነርሱ የሚመልሱልህ የሰላምታ አይነት ለአንተና ለዙርያዎችህ የሰላምታ መለዋወጫ የሰጠኋችሁ ነው ብሎ አላህ ስብሓነሁ ወተዓላ ለአደም ይነግረዋል። አደምም ሄደና ወደ መላእክቶች ዘንድ አሰላሙ አለይኩም ወረሕመቱላህ በረካቱ አላቸው። መላእክቶችም ወአለይኩም ሰላም ወረሕመቱላህ በረካቱ አሉት። አደም ማነው አምላካችን አላህ ስብሓነሁ ወተዓላ ለአደም ያስተማረው የሰላምታ አይነት መሆኑን ልታውቁ ይገባል። ግልጽ ነው አይደለም? ሌላው ነገር አጅር ያስገኛል። አሰላሙ አለይኩም በመባባላችን አዎ አጅር ያስገኛል። ቃለ ነቢይ ሰለላሁ ዐለይሂ ወሰለም መን ቃለ አሰላሙ አለይኩም ኩቲበ ለሁ 10 ሐሰናት አሉ። መን ቃለ አሰላሙ አለይኩም ወረሕመቱላህ ኩቲበ ለሁ 20 ሐሰናት አሉ። ወመን ቃለ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ኩቲበ ለሁ 30 ሐሰናት አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙስሊም ለሌላ ሙስሊም ወንድሙ አሰላሙ አለይኩም ቢለው 10 አጅር ይጻፍለታል አሉ። አሰላሙ አለይኩም ወረሕመቱላህ ካለው ደግሞ 20 አጅር ይጻፍለታል አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ካለ ደግሞ 30 አጅር ይጻፍለታል አሉ። ያኛው ከመለሰ ወአለይኩም ሰላም ካለ 10 አጅር ይጻፍለታል። ወአለይኩም ሰላም ወረሕመቱላህ ካለ 20 አጅር ይጻፍለታል። ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ ካለ 30 አጅር ይጻፍለታል። ግልጽ ነው አይደለም? ወኢዛ ሁይቱም ቢተሕያ ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ይላል አላህ ሱብሓነሁ ወተዓላ። እሺ ወንድሞች፣ እና አጅር የሚያስገኝ የሆነ የሰላምታ አይነት ነው፣ ዒባዳ ነው ራሱ። ይሄ አላህ ዘንድ አጅር የሚያስገኝ እስከሆነ ድረስ ዒባዳ ነው። ስለዚህ ለሌላ እምነት ተከታዮች ይህንን ዱዓን የያዘ ሰላምታ ማቅረብ አይቻልም፣ የትኛውም እምነት ተከታይ ቢሆን። እነርሱ ግን አሰላሙ አለይኩም ካሉ ለምን አልከኝ ብለህ አትገጥመውም፣ ወአለይኩም ትላለህ። መርሐባ።
ላለማስከፋት ማለት ነው።
ሱብሓነላህ። ለሰዎች ሰላምታ አቅርበህ አጅር የምታገኝበት ሃይማኖት፣ እነዚያም ሰዎች ያን ሰላምታ ስለመለሱ አጅር የሚያገኙበት፣ በዚያ ላይ ዱዓ ነው። ወንድሜ በአንተ ላይ የአላህ ሰላምና እዝነት በረከቱ ይስፈንልህ እያልክ ዱዓ እያደረክልህ ነው። በአንተም ላይ የአላህ በረከት እዝነት ይስፈንልህ እያለ ዱዓውን እየመለሰልህ ነው ለአንተ። አልሐምዱሊላህ ዐላ ኒዕመት ልእስላም አለዚ ያኒ يكتب لنا الأجر بمجرد التحيات التي نلقيها بعضنا على بعض።
ጀዛከላህ ኸይር። ዱዓ እንደራረግ ሁላችንም ሰላም አላህ ያስፍንልን። ቀጣዩ ጥያቄ የሌሎችን ቦታ እንደሊዝ፣ ለምሳሌ አሁን ሰደቃ ምናምን የሚባለው በአንድ አመት ለምሳሌ አንድ ሰው የሚሰራው ስራ ቢያንስ አንድ አመት የሚሰራው ስራ ወይ ይሰራል ወይ አይሰራም፣ ወይ ብሩ ሊሰበሰብ ይችላል ወይ ላይሰበሰብ ይችላል። እንዴት ማውጣት ይቻላል? እዚህ
ምን አልክኝ?
አሁን ለምሳሌ ሰደቃ በአንድ ሰው በአንድ ሙስሊም የሚወጅበው በአንድ አመት አይደል እንደሚወጅበው አይደል? ለምሳሌ እኔ የሚሰራው ስራ አንድ አመት ድረስ የሚሰራው ስራ ሙምኪን ብሩ ሊሰበሰብ ይችላል ወይ ላይሰበሰብ ይችላል፣ ወይ በየወሩ ስራ ይሰራበታል ይሆናል።
አመት ከሞላው ዘካ ይወጣለታል።
በምን ያህል ብር ነው የሚወጣው?
ለ40 ከፍላችሁ ዘካ ይወጣለታል።
100,000 ቢኖር ራሱ ያወጣበታል አይደል? Okay እሺ፣ በ100,000 ስንት ይወጣበታል?
2500።
በ100,000 2500 ብር
2500 ብር
የኢትዮጵያ ማለት ነው።
የኢትዮጵያ 100,000 ከሆነ 2500 የኢትዮጵያ ይወጣል አይደል?
Okay ከላ ጀዛከላህ ኸይር ያለ ቦታ እንድሪስ።
መርሐባሽ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እሱ ድምጤ ይሰማል? ቅድም እኮ
አዎ።
የኔ ጥያቄ አንዲት ሴት ባል አግብታ ባሏ ጋራ እየቆዩ እያሉ በመጨረሻ ላይ ባልየው አልፈታታል አልስማማሉና ማለት ነው። ከዛም ባሏ በህይወት አለ፣ ግን የባሏ ወንድም የእሷን ኒካ ማውረድ ይችላል እንዴ? ይፈታታል?
አይቻልም። ባሏ በሕይወት እያለ ሌላ ሰው መጥቶ ሊያፈታ አይችልም።
ባል ነው የሚፈታው።
አይዋ ባሏ አለ በህይወት፣ ግን ኒካውን የፈታው ወንድሙ ነው፣ የእሱ ወንድም ማለት ነው። ባልዮ አልፈታም ብሎ
በምን አግብቶት? ባል አልፈታም ካለ ሸሪያ ፍርድ ቤት ነው የሚፈታት።
እሱ ከዛም ደግሞ ባልዮ ወንድሟ ፈታኝ ብላ ወንድሙ ፈቷት፣ አሁን ልጅቷ ደግሞ አግብታ እየኖረች ነው።
ከቀላል
በሌላ ኒካ
መጨማለቅ
አይቻልም ነው መልሷ።
አይቻልም ሳይሆን መጨማለቅ ነው መልሱ። ይቅርታ፣ መግማት መግማማት። እማማ ዝናሽ ናት ያች ሴትዮ ማለት መግማት መግማማት ይለዋል። ይሄ ነው።
ላይ
ምን አግብቶት ነው ወንድሟ መጥቶ እኔ ፈትቼሻለሁ የሚለው? አልፈታም ካለ ሸሪያ ፍርድ ቤት ነው የሚፈታው።
እንጃ።
አሁን እንዲህ እንዲያደርጉ ንገሪያቸው።
እሺ።
ቶሎ ብለው ይለያዩ። እዚያ ያንን ባሏን መጀመሪያ ኒካን ታውርድ። የሰው ኒካ ይዛ ሌላ ባል ማግባት በጣም ከባድ ወንጀል ነው። ስለዚህ ያ ሰውዬ የመጀመሪያው ኒካን ያውርድላት፣ አውርድልኝ ትበለው። እምቢ ካለ ሸሪያ ፍርድ ቤት ሂዳ ታስወርድ። ከዚያ በኋላ ነው እንደገና ከዚህ ጋር ኒካ ማሰር ያለባት። የሰው ኒካ ይዛ ሌላ ባል መደረብ በጣም ከባድ ወንጀል ነው።
እሺ። ሱብሓነላህ። እሺ፣ ሌላኛው ጥያቄ ደግሞ አሁን መሰለን ቤተሰቦች አሉ፣ አልሐምዱሊላህ ገንዘብ አላቸው። ግን ልጅቷ እዚህ ሁና የእነሱን ዘካ ማውጣት ትችላለች እንዴ? ዘካተል ፈጥር ማለት ነው።
እዚያ ካሉ እነርሱ ገንዘብ ካላቸው ያውጡ፣ ከሌላቸው ችግር የለውም። ልጃቸው የሁላቸውንም ማውጣት ትችላለች።
እንዳ ገንዘብ አላቸው፣ ግን እሷ ላውጣላችሁ በሚለው ብቻ።
በቃ ይሄ በቃ